ሰላም ለእናንተ ይሁን። የዛሬ ጌታ መንፈስ ቅዱስ የሚያካፍለን ቃል፣ የሚመክረን ቃል፣ ክብር ለጌታ ይሁን። እግዚአብሔር የላከው ቃል እኛን እንዲለውጥ፣ እኛን ተለውጠን ትውልድ እንዲለውጥ ዛሬ መዝሙረ ዳዊት 107 ቁጥር 20 ላይ የተሰጠን ቃል ቃሉን ላከ ፈወሳቸውም ይላል። ክብር ለጌታ ይሁን። ቃሉን ነው የሚለው፣ ቃሉን። ይህ ቃል ባለቤት አለው። ማንኛውም ቃል ባለቤት አለው። መልካም የሆነ ቃል ከመልካም ይወጣል። መልካም ያልሆነ ቃል ከመልካም ያልሆነ ምንጭ ይመጣል። ስለዚህ ቃሉን ላከ ስላለ ጌታ እግዚአብሔር የላከው ቃል የራሱ ቃል የሆነው ላከ ነው የሚለው። ይላካል። ቃል በሰው አማካኝነት ይላካል። በእግዚአብሔር ቃል ይላካል። በመላእክት ይላካል። ከውስጥ ከሆድ የሕይወት ውሃ መስሎ ይፈልቃል። ስለዚህ የእግዚአብሔር ቃል ሲመጣ የመንፈስ መንፈስ ሆኖ ስለሚመጣ አቅም ስላለው ሕይወትን ይለውጣል። ስለዚህ ላከ የሚለው ደግሞ ላከ ነጠላ ነው። አንድ አምላክ ነው የሚልክ መልእክት። እግዚአብሔር ሲልክ መልእክት ወደ ትውልድ ሲልክ ተቀባይነት ይፈልጋል። የተቀበለው ይህ የእግዚአብሔር ቃል መልእክት የእግዚአብሔር ነው ብሎ ያመነ፣ አምኖ የተቀበለ፣ ተቀብሎ የወሰደ፣ ወስዶ እንደ ቃሉ የተንቀሳቀሰ እግዚአብሔር ፈውስ ይሆንለታል። ቃሉ ተላከ ከእግዚአብሔር፣ ተቀበልከው፣ አመንከው፣ ተፈወስክ ማለት ነው። ስለዚህ እግዚአብሔር ይመስገን። በመጽሐፍ ቅዱስ ላይ በተለያዩ ክፍሎች እግዚአብሔር የሚልካቸው መልእክቶች በድሮ ጊዜ በብሉይ ኪዳን ቃሉ ወደ እኔ መጣ ይላል። ክብር ለጌታ ይሁን። በአዲስ ኪዳን ደግሞ ቃሉ ከውስጥ ከውስጥ እግዚአብሔር ሲናገር ይሰማል። ስለዚህ የእግዚአብሔር ቃል ወደ ሰው ሲመጣ በሰው አማካኝነት የእግዚአብሔር ሰዎች ሲያመጡት፣ መላእክት ሲያመጡት፣ ራሱ እግዚአብሔር ለአንተ ለተቀባዩ፣ ለአንቺ ለተቀባይ ሲናገር ያ መልእክት ተቀባይነት ያገኛል። ከተቀበልከውና ይህ ቃል ከእግዚአብሔር ነው ብለህ እግዚአብሔር ካመንክ፣ ቃሉ ካመንከው፣ ከውስጥ መንፈስ የሆነው እግዚአብሔር፣ ቃል የሆነው እግዚአብሔር፣ መንፈስ የሆነው ቃል፣ ቃሉ ከመንፈስ ይዋሃድና በሕይወትህ መስራት ይጀምራል። ክብር ለጌታ ይሁን። በሕይወትህ መስራት የሚጀምር ቃል፣ ያ ቃል መንፈስህ ከመንፈሱ ስለተዋሃደ ፍሬያማ ይሆናል፣ ውጤታማ ይሆናል። በዚህ ጊዜ ብዙ ጊዜ በመጽሐፍ ቅዱስ ስናይ ቃል ሲመጣ፣ መልእክት ሲመጣ ሰው ፍርሃት ይዘዋል። የእግዚአብሔር ቃል ትንቢት መጣ ሲባል ይመጣና ጥርጣሬ ያሳድራል፣ ፍርሃት ይሆናል። እግዚአብሔር ጌታ ኢየሱስ ምን ይላል? በሉቃስ ወንጌል ምዕራፍ 8 ቁጥር 49 ለአንድ ካህን ልጁ የታመመበት ሊፈውስ ጌታ ኢየሱስ ወደ መንደሩ ሲሄድ ከቤት ሰዎች መጥተው ልጅህ ሞታለችና መምህሩን አታድክመው አሉ። ጌታ ኢየሱስ ምን አለ? አንደኛ አትፍራ ነው። ለምን? መጥፎ ወሬ ሲሰማ፣ ሞት ሲሰማ፣ ሐዘን ሲሰማ ፍርሃት ይወርስና እምነት ይጠፋል። መጀመሪያ አትፍራ ነው። ከዛ እመን አለው፣ እምነት መልስ ነው። መጀመሪያ እንደምፈውስ አምነህ አይደለም የመጣኸው፣ አሁንም እመን አለው። ከዛስ ልጅህ ትድናለች። ስለዚህ ከዚህ ቃል የምንወስደው ክብር ለጌታ ይሆን። እግዚአብሔር ቃሉ ላከ ፈወሳቸው ሲል ቃሉ ከማን መጣ? ምክንያቱም ከሌላ የሚመጣ የጨለማ ኃይል ቃልም ስላለ ከማን መጣ? የመጣው ቃል ምንጩ ካወቅበት እግዚአብሔር ነው ብለህ ካመንክ አንደኛ እምነት እሱ ነው፣ እግዚአብሔር የመጣ ቃል። ይህ ሁል ጊዜ የምናነሳው የምንተማመንበት ቃል የእግዚአብሔር ቃል የምንለው የእግዚአብሔር ቃል ከቃሉ እግዚአብሔር የሚላል የእግዚአብሔር ቃል። ከዛ ያ ቃል ለአንተ ሲመጣ፣ ለትውልድ ሲመጣ እንደተላከ አምነህ መስማት፣ ማመን፣ ማድረግ ስታደርገው ፈውስ ከሆነ ትፈወሳለህ፣ በረከት ከሆነ ትባረካለህ፣ መጽናናት ከሆነ ትጽናናለህ። ከዛስ እግዚአብሔርን ታመሰግናለህ። ክብር ለጌታ ይሁን። የእግዚአብሔር ቃል የጨለማ ኃይል ቃልም አለ። የጨለማ ኃይል ቃል በእሱ መሰረት የሚሰራው አፍራሽ የሆነው ቃል ማፍረስ የምትችለው በእግዚአብሔር ቃል። እግዚአብሔር ቃል ማፍረስ ኃይል የሚኖረው በቃሉ በዕብራውያን 4:12 ላይ የእግዚአብሔር ቃል ሰይፍ ነው ይላል። ስለዚህ ሰይፍ መቁረጥ ነው። ጠላት የሰራው ነገር መቁረጥ ይችላል። ሌላው እግዚአብሔር ቃል በኤርምያስ 23 29 ላይ ቃሉ እሳት ነው ይላል። ስለዚህ የሚቃጠል ነገር የእግዚአብሔር ቃል ቃል ሆኖ እሳት ሆኖ ይበላዋል። ሌላው መፍረስ ከሆነ፣ ተራራ ከሆነ፣ ገደብ ከሆነ እንደ መዶሻ ተራራን ያፈርሳል። ስለዚህ ክብር ለጌታ ይሁን። ቃሉ ላከ ፈወሳቸው ተብሎ በመዝሙረ ዳዊት 107 ቁጥር 20 የተመዘገበው የላከው እግዚአብሔር ከሆነ፣ እግዚአብሔር መንፈስ ከሆነ፣ ቃሉ መንፈስ ከሆነ፣ እኛም በውስጣችን በመንፈሳችን ይህ ቃል ከተቀበልነው፣ ካመንነው፣ ካደረግነው እምነታችን ይጸናል። ክብር ለጌታ ይሁን። ያ የመጣው ቃል ደግሞ ፍሬያማ ይሆናል። እግዚአብሔርም የላከው ቃል ሳይሰራ በከንቱ አይመለስም የሚለው ፍሬያማ ስለሚሆን በእግዚአብሔር ቃል መታመንህ ፍሬያማ ይሆናል፣ አትከስርም። ስለዚህ የዛሬ መልእክት ክብር ለጌታ ይሁን። እግዚአብሔር ቃሉ የሚልከው ለፈውስ ብቻ ሳይሆን ለማጽናናት፣ ለማስተማር፣ ሌላው እግዚአብሔር እውነተኛ እንደሆነ ለማመን ነው። መቶ አለቃው ወደ ቤቴ መምጣት አይገባህም፣ ታዲያ ቃል ላክና ይፈወሳል አለ። እምነቱ በጣም አስደነቀው ለጌታ ኢየሱስ። ስለዚህ ቃል ባለበት ሆኖ ርቀትም የማይገድበው፣ ጊዜ የማይገድበው ቃል የእግዚአብሔር ቃል ከሆነ ካወጅከው ያ ቃል የሄደበት ሂዶ እንደ ሰይፍም የሚቆራርጥ ይቆራርጣል፣ እንደ እሳትም የሚበላ ይበላል፣ እንደ መዶሻም የገደበው ነገር ያፈርሳል። ከዛስ ያለመልማል፣ ፍሬያማ ያደርጋል፣ አያከስርም። ስለዚህ በዚህ ቃል ባርካችሁ። እናንተ ይሄ መልእክት የምታዳምጡ ያላችሁ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ እግዚአብሔር ቃሉን ላከላችሁ። የተላከው ቃል ሰማችሁ፣ የተላከው ቃል አመናችሁ። የተላከው ቃል ስላመናችሁና ስላደረጋችሁ ፈውስ በእናንተ ላይ ጸና፣ መጽናናት በእናንተ ላይ ጸና፣ መከናወን ላይ ሆነላችሁ። ጌታ እግዚአብሔር ይህ ቃል በሕይወታችሁ ለውጥ ስላመጣ ጌታ ይባረክ። ስላዳመጣችሁኝ አመሰግናለሁ። በቀጣይ መልእክት እስክንገናኝ መልካም ጊዜ ይሁንላችሁ።